እመቤቴ ከቻላችሁ ጸሎት አድርጉ እንጂ አታልቅሱ። እሺ እሷ ምንም አልሆነችም። ያው አንዳንዴ መከፋት እያለ ነው አይደለ? እኛም እኮ አንዳንዴ መከፋት እያለ ነው። እግዚአብሔር አለላት። አታልቅሱ፣ ጸሎት አድርጉላት እና በቃ አታልቅሱ። እዚህ ደግሞ እዚህ ሚዲያ ያገኙት። እሺ።
እሷ ሚዲያ ላይ ለቀሰች እኮ፣ ችግር የለም። እሺ አናለቅስም። እሺ ውዴ።
አዎ ያው እኔ በጣም ከፍቶኛል። እግዚአብሔርን ቪዲዮን እስከምጨርስ እያለቀስኩ ነው የጨረስኩት። ነገር ግን እዚህ ጋር አታልቅሱ። በቃ ውስጥ በውስጥ ማልቀስ ትችላላችሁ። እዚህ ላይ ግን ያው ፈጣሪ አለላት፣ ምንም አትሆንም እሷ።
ታች ያላችሁ ማለት ነው። በ comment አታልቅሱ፣ ቤት እንዳይዘጋባት ልጅቷ።
Mute አድርጉ፣ mute አድርጉ። ከዚህ በኋላ Mute ትደረጋላችሁ።
አትሰማም እንዴ?
አታልቅሱ፣ ልዘጋ ነው ቤቱ እንዴ።
እንደዚህ
ቤት ይዘጋል። አታልቅሱ። ወይኔ ምንም አይሰማም።
አይዘጋም።
ተስፋ እግዚአብሔር አድርግ።
እናንተ
በቃ። ኧረ በኢየሱስ ወይኔ።
እኔ ኔትወርክ የሚሰራ ውዶች፣ ሁለተኛ እንዳታልቅሱ መስማት አልፈልግም እና በውስጥ የሆነ ልጆች እያለቀሱ ነው። እኔ ነገር
ኧረ እኛ ወደን እኮ አይደለም።
Oh my God, oh my God. ከባድ ነው።
እንደዚህ የተናገርኩት እዛ ጋር ባየሁት ነው። እሷ የምትናገረው እውነቷን ነው። እቺ ትንሽዬ ልጅ ናት፣ ለስንቱ ትድረስ። እስቲ እዩዋት። እሷ ቤት ቪዲዮ ስንት ጊዜ ነው የተሰራው? ገብታችሁ እዩ። 3 ቀን ሆኖታል።
እኔ ሁሌ ነው የሚያየው፣ ወላሂ ሁሌ ነው የሚከታተለው።
አንዴ እዛ ትሄዳለች፣ አንዴ እዛ፣ አንዴ እዛ፣ አንዴ እዛ።
ለምን እሷ ቤት አንቺ እኔ ደግሞ የታዘብኩት ነገር ማለት ነው፣ አሁን እዚህ ጋር አላወራም፣ ወላሂ በጣም ብዙ የታዘብኩት ነገር አለ። ቪዲዮ ራሱ ማለት ነው ልዩነት አለ። በጣም በጣም viral የሚወጣ ምናምን ቆይቶ ምናምን የሚመጡ በጣም ሰው የሚያይ ቪዲዮ እና የሆነ ቀለል አድርጎ ሰው የሚያይ ቪዲዮ እሷ ቤት አይለቀቅም። በጣም view የሚገባ ቪዲዮ እሷ ቤት ራሱ አይለቀቅም። እኔ ብዙ ጊዜ አይቻለሁ እሷ ቤት
ይሄማ የታወቀ ነው። አንዳንዴ እፈራለሁ እውነት። ይሄ እኛ ሀበሻ ይቅር ይበለኝ፣ አይንም እኮ መጥፎ ነው። ይሄ ምንድን ነው የሚባለው? ምንድን ነው የሚባለው? ይሄ የሰው አይን በጣም ነው። አሁን እስቲ አስበሽዋል? ሚዲያውን ተቆጣጥረውታል። እንደው ከአይን ያውጣቸው። ውይ እኔ አላውቅም፣ ምንም ቃል የለኝም።
እቺ ትንሽዬ ልጅ እንደው ምን ታርጋቸው? እኔ ግራ ነው የሚገባኝ። እኔ በጣም
አይዞሽ አይዞሽ፣ አንቺ ተረጋጊ፣ አብሽሪ፣ ተረጋጊ። Commenter ኦች እባካችሁ እዚህ ጋር 43 ሰው አላችሁ። እባካችሁ እባካችሁ ወንድም እህቶቼ ስንጽፍ እንጠንቀቅ። ከአንደበታችን ጭንቅላታችን እኮ ነው። ጭንቅላትሽ ሳያስበው እጃችን ይጽፋል። አንድ ነገር ልጠይቃችሁ። ስለዚህ እባካችሁ እንጠንቀቅ። አንድ ቃል ሰውን ይጎዳል። Comment ስናደርግ የትኛውን ቤት፣ እኔ እነሱ ቤት ብቻ አይደለም፣ የትኛውን ቤት comment ስንጽፍ ጥንቃቄ እያደረግን፣ አዎ ሲያስከፉን ስንከፋ እንከፋለን። ትናገሪያለሽ እኮ፣ አስተያየት ግድ ነው መስጠት፣ ግን እያሰብን እያስተዋልን የሰው ልጅ ይሰማዋል አይሰማውም ብለን understand ማድረግ አለብን። እባካችሁ commenter ኦች።
حبيبتي أصلا እኮ ቪዲዮ ለፍቅር ነው የሚያስብል ቪዲዮ አይደለም፣ ያስታውቃል። አወራሩ ሁሉ ነገር ያስታውቃል። እኛ ሴቶች በትንሽ ነገር እንሰበራለን፣ ቶሎ ድብር ውስጥ እንገባለን።
እኮ
ግን commentator ኦች በጣም ነው የሚያስጠሉት። ወረቢን በጣም እንዴ! የሰው ልጅ በተከፋ ቁጥር ለፍቅር ነው ማለት ነው እንዴ?
ምንድነው እውነት አንዳንዴ ልንገርሽ ማለት ነው እንዳልተማሩ ነው። እኔ ይቅርታ አድርጊልኝ፣ እኔ ተምሬያለሁ ምናምን ሳይሆን ማለት እንደ ጭንቅላት ሲከፈት አፍ ይታያል፣ ማነው አፍ ሲከፈት ጭንቅላት ይታያል ምናምን የሚባል አባባል አለ። ስንጽፍ አስተውለን ማንጽፍ ከሆነ ማንነትሽን ነው የሚገልጸው እዛ ጋር። ዛሬ ብቻ even ዛሬ ብቻ እኮ አይደለም፣ ከዚህ ሰሞኑን አይታችሁታል የሚታየው እንትን comment፣ እነዚህ ትንንሽ ሚዲያዎች የሚያወሩት ወሬ በቃ ስለነሱ እሷ ምን አገባት? እዛው ይጨርሱ የራሳቸውን ጣጣ። አንቺ ከነሱ ጋር አሰሪ፣ አንቺ እንደዚህ አታረጊ፣ አንቺ እንደዚህ፣ አንቺ እኮ ገና ትንሽዬ ናት። አሁን እኮ ነው 12ኛ ክፍል የጨረሰችው። እንዴት ነው የምናስበው?
Commenter ኦች please፣ አንድ ቃል የሰው ልጅ ይሰብራል። እባካችሁ እባካችሁ ተጠንቀቁ። እኔ ሌላ ሰው አውሩ።
ሰላም ሰላም
ሰላም ሰላም።
ሰላም ብያለሁ።
ሰላም ሰላም።
ሴት እኔ ውድ welcome።
ቆይ ያኔ ምን ተረዳችሁ ስልሽ ያኔ ቪዲዮ
ሰላም
መስራት ነው ምንድን ነው? ዛሬ እንዴት እንደከፈች እኔ የኔ ውድ አንጀቴ ነው ባላችን ወላሂ እኔ
አንዳንዶቹ ጭራሽ ያውቁ።
ሲጀመር ለምንድን ነው ፍቅር ወይ እሷ ትንሽ እያደለችም እንደ ፍቅር ምን አይነት አስተሳሰብ ነው አላችሁ? አንዳንድ ልጆች አስተግፊሩላህ አልዓዚም እጅ ስታስጠሉ።
ደግማችሁ ደጋግማችሁ ተናገሩ። Comment please please አስተካክሉ። ሰው በገባ ቁጥር መናገር
ሲጀመር ሀይሚዬ አልቅሳ አታውቅም።
አንቺ ጫጫታ ለ mute አድርጊ፣ ይቅርታ ኔትወርክ ይዞሻል።
ምንድን ነው ያልሽው?
አይበል እና ለሁሉ ነገር አንዳንዴ መረጋጋት ነው እና
ይህም አይዟችሁ አብሽሩ፣ ኢንሻአላህ እየሳቀች ትመጣለች ነገ። አብሽሩ።
ከባድ ነው።
እውነት ግን ነገ ቪዲዮ መስራት አለባት።
የምታወሩት ተጠንቀቁ።
አይደለም እንደውም ብትሰራም ባትሰራም አሁን ለምሳሌ ነገ ጥሩ ሆነ ስትመጣ ግን አሁን ቅድም ከላይ ያለች ልጅቷ ብዙ ነገር እያለች ነው commenter ኦቹ የሚጽፉት።
የማይሆን ነገሮች
አሁን ትንሹ ቲክቶኮቹ ማለት ቲክቶክ YouTuber ኦች ምን እያሉ
እኮ አሁን ነገ ደግሞ ተጽናንታ እንዳትመጣ ዛሬ በ comment ደገሙ።
እኔ ነው ሰብሪና እኔ ነው
አዎ አንቺ እያልሽ ነው።
አንቺ ሆነ ደስተኛ ሆነሽ ሲያዩሽ ማለት ነው የሚኮምቱት comment ደግሞ ቶሎ ያስከፋሻል።
ምክንያቱም አሁን የእሷን
ደስተኛ ስትሆኚ በጣም ደስተኛ ሆነሽ ሲያዩሽ ደግሞ ሌላ ነው የሚያስቡት። ሁለታቸውም ጋር እኮ ነው ያለው ይሄ ነገር። ግን እሷ ብቻ ብቻ ሳይሆን እሱም ጋር አለ። እንደዚህ ነው እሱ እንደዚህ ይዞት እሷ እንደዚህ ይዟት። ኧረ በጣም ነው የሚደብሩት commentator ኦች።
ይቅርታ ሱሱ
በነገሩ እሱ ራሱ ባለፈው ብዙ ቅዳሜ ቀን በሰራ ላይ ራሱ ብዙ ተብሏል።
ደንቆሮ ናቸው
ግን እሷ ደግሞ አትችልበትም
እሷ ብቻ አይደለም حبيبتي ወላሂ ማለት ነው። የሆነ አረካት ነገር ሲያዩ ራሱ እንደዚህ እኮ እንደዚህ እኮ ፍቅር ይዟቸው ፍቅር ይዞት እውነት በጣም ነው የሚደብሩት comment ኦች በጣም። እኛ ሴቶች ደግሞ በጣም በአማን ቀን የሆነ ደስ
Even እኮ አንቺ እሱ
ጎበዝ ነበረች፣ ዛሬ ተሸነፈች። እንግዲህ አሁን እሷ አሁን ታውቂያለሽ ብዙ ነገር እያሉ ነው YouTuber ኦች ማለት YouTuber ኦችን ገብታችኋል። የትንሹ YouTuber ኦቹ የእሷን የተረዳች ምንድን ነው የተረዱት? ጎዳው በአንድ ደቂቃ ነው እንደምትረጂ አንቺ። እሷ ምን አለች እዚህ ጋር? እሷ ፍቅር አዘኝ አላዘችም እኮ።
ትንንሾች YouTuber ኦች
የእሷን የሚያውቀው እኮ ያስጠላል። እግዚአብሔር ብቻ ግን ሰው ልጅ የምንናገረውን ነገር አስቦ ብናገር ነገ አሁን ነገ እሷና ብሩኬ ቢመጡ ሌላ ጋር ብትመጣ ምን ልሉ ነው? ፍቅር ይዞኛል ምናምን ከአንደበቷ ያልወጣ። እሺ እኔ ጋር ደግሞ ኔትወርክ የለም። ብቻ እናንተ ማትዘኑ መጸለይ ነው እንጂ በርቱ በላችሁ። ምክንያቱም ምናልባት የምትደዋወሉ ሰው ካላችሁ በርቱ በላችሁ እንትን ማለት ነው እንጂ እዚህ ጋር እናንተ እናት ማዘን ምንም አያስፈልግም። እውነት ለመናገር ማለት ነው።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነሽ ውዴ?
ደህና ናችሁ? እንዴት ናችሁ ውዶቼ?
ደህና ነን፣ ደህና ነሽ?
ደህና ነኝ። ይቅርታ ግን ልጆች
ሰሚራ አንዴ mute አድርጊ በእናትሽ።
እኔ ጋር ኔትወርክ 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 ያስቸግራል።
አታልቅሱ እንዴ! አንዳንዴ እኮ በህይወታችን ላይ እንደዚህ ነው። ሁላችንም ደስተኛ አይደለንም ታውቃላችሁ። አሁን ደስ ብለን አሁን ይከፋናል። ህይወት እንደዚህ ስለሆነች ነገ ደግሞ በአሪፍ ነገር ይመጣሉ ትመጣለች ፈጣሪ ካለና አይዟችሁ፣ እግዚአብሔር ከሷ ጋር ይሁን። ሳንከፋ ቀርተ ሳይሆን አለ አይደለ? አንዳንዴ የሚዲያ ሰው ስትሆኝ ብዙ ነገር እንኳን የሚዲያ ሰው እኛ ራሱ አጣም እንዴ
እና ውዴ commentator ኦች እኮ አይተሻል። አሁን ራሱ እንደዛ እቺ ትንጥዬ ልጅ እንደዛ አልቅሰ ስትነግረን ራሱ comment ውስጥ ገብተሽ ብዙ comment አለ። አሁን
ማሬ ምን እንደሆነ ታውቂያለሽ? የእኛ ሰው ማለት ነው አሁን ሰዓት በአሁን ጊዜ ምን እንዳለ ታውቂያለሽ? ሁሉም የንፍጥ ጭንቅላት ነው እንጂ ደህና ጭንቅላት ይዞ የሚሄድ ሰው የለም። ሁሉም አይምሮ የተመንትን ነው የተመታ ነው። ስለዚህ ደግሞ እሷ ደግሞ ብዙ ነገር አሳልፋ የመጣች
ይቺ ልጅ mute ሲያረጋት
ዙዙ።
አደነቀረችኝ እኮ እኔ።
ዙዙ dubbadhu፣ እንዴት ናችሁ?
ሰላም ነሽ እናት?
አይዞሽ በአላህ ዛሬ ደብሮኛል ወላሂ። ኢንሻአላህ ወይን ነገ በቆንጆ ነገር ይመጣሉ። የ YouTuber ነገር ታይ፣ የ comment ነገር ዝም ብሎ ነው እባክሽ። ወላሂ ጨጓራችን አቃጠለ።
ሰብር የኔ ውድ ለምን ወጣሽ?
ደግሞ ትንሾቹ YouTuber አስጠፍሩ። ለምንድን ነው የሚያወሩ ዝም ብሎ?
ምን አይነት ህሊና ነው ይዘው የሚሄዱት? እንደ አንዳንዴ እኮ ራሳችን ማስተዋል አለብን፣ ፈጣሪ መፍራት አለብን።
እኮ ገና ነገ ብዙ ነገር ይጠብቃታል። አሁንም እየተወጣች ነው። ሲጀመር እሷ ትወጣለች።
ሰላም ሰላም፣ እንዴት ናቸው?
እናንተ እዚህ ጋር እንትን ካላረጋ
ኧረ ከምር አሁን ስጅጅ ያለ
ኧረ ጥቁሩ ወደዛ ቀይሩ። ኧረ ጥቁሩ በፈጠራችሁ ምንድን ነው ጥቁሩ? እዛ ምን ያለው ጥቁር ዝም መጣለ ጥቁር። ኧረ ጥቁሩን ቀይሩት ወይ ምን ናቸው ነው? ወይ ምን ናቸው ነው?
እዛኛው ቤትማ ጭራሽ አያስገቡም። እንደዚህ አይደለም፣ በርቺ፣ አንቺ ጠንካራ ነሽ፣ አሁንም ትጠነክሪያለሽ ማለት ነው እንጂ እንደዚህ ስላደረግን እሷን ያበረታታታል ብዬ አላስብም። እንዲሁም ሌላ ነው የሚያስከፋት። እንዴት እንደዚህ ታደርጋላችሁ በእኔ ስም የሚባል ነገር ይመጣል።
እንደ አሁን ይሄንን ብታይ ምን ይመስላታል?
ከትናንቱ ዛሬ ዛሬን
ይሄንን ብታይ ደስ አይላትም እኮ።
አዎ ባለፈው አይታችኋል። እንደዛ ስላቸው እንደዛ ሆኗል እና አሁንም ማበረታታት ነው እላችኋለሁ። እናንተም አይዟችሁ በሚወዱት ሰው። አሁን የራሱ በጣም የሚከፋኝ ስታለቅስ ማየት አልፈልግም፣ ግን በቃ አንዳንዴ ያጋጥማል። ከአቅማችሁ በላይ ሲሆን ደግሞ በቃ በለቅሶ ነው እንጂ ማውራት አትችሉም። ስለዚህ እናንተ እንደዚህ አታድርጉ እሺ። አበረታቷት። እግዚአብሔር ደግሞ ብርታቱን እንዲሰጣት ማለት ነው። ገና ታዳጊ ልጅ ናት፣ ብዙ ነገር ትሰራለች። ግን እንደዛ የምትሆነው ይህንን ስታልፍ ነው። አስገብኝ ምትላለች።
አስተግፊሩላህ።
ማለት ነው። ይሄን ደግሞ እሷ ስታይ ራሱ እየባሰ ይከፋታል። እንዴ ብዙ ነገር አለ እኮ በህይወታችን ላይ። እኛ ዛሬ የተደሰትነው ነገ ልንደሰት አንችልም። እንኳን እሷ የሚዲያ ሰው አይደለም እኛ ራሱ ቲክቶክ የኔ ቤት ውስጥ ገብቼ አንድ ነገር ሳይ ምን አይነት ነው የሚሰማኝ? እንኳን ብዙ comment ተጽፎ አይደለም ያ ነገር ለማሰብ አለባት። እሷ ደግሞ ልጅ ናት። እናንተ ደግሞ በርቱ ማለት አለባችሁ እንጂ እንደዛ ማለት ማድረግ የለባችሁ።